የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We're freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት የምናስተላልፈው የቴሌቪዥን ፕሮግራማችን ነው። በዚሁ ሰዓት በተመሳሳይ ሰዓት በዩቲዩብ እና በፌስቡክ live ላይም ፕሮግራሞቻችንን ታገኙታላችሁ። ዛሬ በጣም ድንቅ ጊዜ ይኖረናል። ዛሬም አዲስ ርዕስ ላይ በአንድ ርዕስ ላይ ደግሞ እንወያያለን። ዛሬ የተወደደ የእግዚአብሔር ሰው ፓስተር ቴዲ እንግዳችን ሆኗል። በዚህ በፌዝ ሚዲያ ያው ዛሬ እንግዳችን ነህ። በጣም የምንወድህ የምናከብርህ በዚህ በእውነት እውቀት ወይም በአዲስ ኪዳናዊ እውነት በክርስቶስ በእግዚአብሔር ላይ ባለን picture የተስተካከለ እውቀትና እውነት እንዲኖር ከሚመክሩ ሰዎች ውስጥ አንዱና ዋነኛው ነህ። ስለዚህ ዛሬ ስለተጋበዝክ ደስ ብሎናል ፓስተሬ። እንዲሁም እንደተለመደው ፓስተር ቴዲ ከ Gospel Life Faith Church እንዲሁም ደግሞ ያዕቆባም ከ Power House Faith Church ዛሬ አብረውን አሉ። ጌታ ይባረክ። ያዕቆባዬ ስላየንህ ደስ ብሎናል። እግዚአብሔር ይባረክ። ዛሬ እስቲ በአንድ ርዕስ ላይ እንድንወያይ ነው የምንፈልገው፣ ስለ እግዚአብሔር መልካምነት፣ የእግዚአብሔር መልካምነት ላይ እስቲ እንድናወራ፣ የእግዚአብሔር መልካምነት በደንብ ብናወራ፣ በደንብ scripture መጽሐፍ ቅዱሳዊ ይዘት እያያያዝን ብዙ ሰዎችን ይህን ትምህርት ብንጠቅመው። ለምን ይህን ትምህርት የምናወራበት ወይም የምንወያይበት ምክንያት ብዙ ሰዎች የእግዚአብሔርን መልክና ባህሪ ላይ የተደባለቀ ነገር ስላላቸው ነው። በእግዚአብሔር ማንነት ላይ እና በእግዚአብሔር ባህሪ ላይ ድብልቅ ነገር አለ። ከዚህም የተነሳ ደግሞ በእግዚአብሔር ላይ የተሳሳተ ንግግር ይናገራሉ። ያም የተሳሳተ ንግግራቸው በእነሱ ላይ የሚያመጣው ሌላ ተጽዕኖ ስላለ፣ ለምሳሌ እግዚአብሔርን በሌላ ከመልካምነቱ ውጪ በሌላ ሲያወሩት ስለተናገሩ የሚሆንባቸው እንጂ እግዚአብሔር ስለሆነ ሳይሆን ስለተናገሩ የሚሆንባቸው የተለያየ ጉዳት ስለሚያደርስባቸው እነሱንም ከመምከር ከማስተካከል ወደ ቃሉ ከመመለስ አንጻር የእግዚአብሔርን መልካምነት clear ብናደርገው ደስ ይለኛል። ዛሬ በዚህ ላይ እንድንወያይ እፈልጋለሁ። እንግዲህ ከእግዚአብሔር ባህሪያት ወይም attributes of God ከሚባለው ከእግዚአብሔር ከመገለጫዎቹ አንዱ እግዚአብሔር መልካም ነው የሚለው ነው። እና እግዚአብሔር እንግዲህ የእግዚአብሔር መልካምነት በደንብ clear፣ ያው ናሆም 1:7 የታወቀ ቃል አለ፣ ሁሉ ሰው የሚያውቀው። እሱን ጥቅስ እንኳን እያለ ነው ሰው black and white የሚያደርገው። እግዚአብሔር መልካም ነው፣ በቃ ነው፣ ማንነቱ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። እና እግዚአብሔር መልካም ነው ስለሚል የእግዚአብሔርን መልካምነት በደንብ ለሰዎች እንድንነግር እፈልጋለሁ። እና እግዚአብሔር መልካም ነው ሲባል መልካምነቱን የምንረዳበት ነገሮች ይኖራሉ። በእግዚአብሔር መልካምነት ላይ እስቲ ዛሬ እንድንወያይ እንድንነጋገር እፈልጋለሁ። እስቲ ከእግዚአብሔር መልካምነት አንጻር መጀመሪያ እስቲ እንድትናገሩ እፈልጋለሁ። እንደው እንደ መነሻ ዛሬም ከፓስተር ቴዲ ከእንግዳችን እወዳለሁ። በጣም ከአንተ ብጀምር ደስ ይለኛል።
ብዙ ጊዜ ስለ እግዚአብሔር መልካምነት የሚታየው ብዥታ በአሮጌው ኪዳን ወይም በ Old Testament የነበሩ አንዳንድ ነገሮችን በማንሳት ስለሆነ ትልቁ ነገር የመጀመሪያው ትልቁ መስመር ስለ እግዚአብሔር መልካምነት ለማየት ወደ አዲስ ኪዳን እይታ መምጣት እና በቀላሉ ሁሌ ላለሁኝ ጨዋታው እግር ኳስ ከሆነ በ volleyball rule ልትመራው አትችልም።
አትችልም። አዎ።
ስለዚህ ዘመኑ የጸጋ ዘመን ነው። ዘመኑ የምህረት ዘመን ነው። ዘመኑ ደግሞ እግዚአብሔር መልካምነቱን በልጁ የገለጸበት ዘመን ነው። ስለዚህ ሀ ብለን የምንጀምረው ስለ እግዚአብሔር መልካምነት ስናይ መጀመሪያ our perspective, our view has to start from the New Testament፣ ከአዲስ ኪዳን መሰረት። በሁለተኛ ደረጃ ደግሞ እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገውን መልካምነት መረዳት ነው። ከዚህ ላይ ሁል ጊዜ እንደምለው አቅርበህ ማየት ከፈለግ መጽሐፍ ቅዱስህን እግዚአብሔር ምን አለ፣ ከዛስ ክርስቶስ ምን አለ የሚለው ይገልጥልናል ማለት ነው። ስለዚህ መልካምነቱን ስንመለከት ሁላችሁም የምታውቁት Acts chapter 10 verse 38 tells us አይደለ?
እውነት ነው።
በሐዋርያት ሥራ ምዕራፍ 10 38 ላይ it said how God anointed Jesus of Nazareth ይላል እና መልካምን እያደረገ በደዌ የታሰሩትን እየፈታ ምን ያደርግ ይዞር ነበር።
ዞር ነበር።
ስለዚህ እዛ ላይ ስትመለከት የሚያደርጋቸው መልካም ነገሮች ነበሩ። የታሰሩትን ይፈታል፣ ደዌን ይፈውሳል፣ ወንጌልን ይሰብካል።
ይፈታል።
ያ የመልካምነቱ ነው። ስለዚህ አቅርቦ የመልካምነቱን ገጽታ የሚያሳየን በክርስቶስ ኢየሱስ ነው።
አሜን።
ስለዚህ ወደዛ እይታ መምጣት አለብን። ስለዚህ በእኔ እምነት ወይም ደግሞ በመጽሐፍ ቅዱሳዊ እይታ everything that God created was good። ለዚህ ነው ዘፍጥረት ላይ እግዚአብሔር የፈጠረው ነገር ሁሉ ነው መልካም ነው ይላል። ስለዚህ ይሄ አንዱ መሰረት ነው። ሁለተኛው መሰረት ደግሞ God is light, in him there is no darkness።
Darkness.
እግዚአብሔር ብርሃን ነው፣ በእርሱም ዘንድ ጨለማ የለም።
የለም።
እነዚህ የሚሰመሩባቸው ነገሮች ናቸው። በሶስተኛ ደረጃ ደግሞ every good gift and perfect gift comes from above፣ በጎ ስጦታ ፍጹም በረከት ከላይ ነው።
ከላይ ነው።
ስለዚህ በእሱ ዘንድ ምን ይላል? Because he is light, even there is no turning of shadow፣ የመዞር እንኳን ጥላ የለም።
የለም።
ስለዚህ ያዕቆብ ላይም ግልጥ አድርጎ ይነግርልናል ማለት ነው። ስለዚህ የእግዚአብሔር መልካምነት ከዛ አንጻር አይተን ስንመለከተው ከአዲስ ኪዳን መነጽር ካየነው ምንም ግር አይለንም። እና የብዙ ወገኖቻችንና ወንድሞቻችን ግርታ ያለው ግን እይታቸው የሚጀምረው ከ Old Testament ነው።
ልክ ነው።
እና እንዴት ታዲያ አሁን የብዙ ሰው ጥያቄ ታዲያ እግዚአብሔር እኮ አይቀይርም፣ ድሮም እንደዚህ አድርገው ታዲያ አሁንስ ምናምን የሚሉ ጥያቄዎች አሉ። No, no, no፣ በደንብ መረዳት አለብን። እግዚአብሔር አይቀይርም። ነገር ግን ኪዳን ለውጥ አለ። ኪዳን ለውጥ የነበረበት ምክንያት መቀየር ያለበት ነገር ስላለ ነው። እኛ በአዲስ ኪዳን ያለነው የአሮጌው ኪዳን ስላልጠቀመ ነው፣ ወይም ደግሞ በአሮጌው ኪዳን ልትገባበት ስለማትችል ስለዚህ በአዲሱ ኪዳን የተገለጠ ነገር አለ ማለት ነው።
ስለማትችል ነው።
ስለዚህ እግዚአብሔር ኢሳያስ ላይ ኢሳያስ 53 ነው የሚናገረው ቁጣውን፣ በደላችንን፣ ኃጢአታችንን፣ ሁሉ ነገራችንን ማለት ነው። እኛን ከእግዚአብሔር ጋር የሚያጣላን ነገር በሙሉ በክርስቶስ ላይ አኖረና እርሱ ስለኛ ኃጢአት ሆኖ እኛ በእርሱ ጽድቅ አደረገን። ስለዚህ ምን አደረገን ማለት ነው? በእርሱ መግባትን አገኘን፣ በእርሱ ተቀባይነትን አገኘን። ስለዚህ everything that we are now is in Christ Jesus። ስለዚህ picture ኡ መታየት ያለበት አሁን ከክርስቶስ በፊትና ከክርስቶስ በኋላ መሆን አለበት ማለት in Christ ነው። ስለዚህ in Christ ከተመለከትነው and everything God does is good። ጌታ ስሙ ይባረክ። ስለዚህ በጣም እቺ ጥሩ ባትኔ ስለሆነች ላላቆም ስለምችል ለወንድ ወገኖች እሰጣቸዋል። እንጫወታለን፣ ጨዋታ ስለሆነ ማለት ነው። ስለዚህ ይህንን በዚህ መሰረት የምንመለከተው ጥሩ ነው ብዬ አስባለሁ።
Wonderful። ይሄ ዮሐንስ 10:32 ላይ ከአባቴ ብዙ መልካም ነገር አሳየኋቸዋል።
አሳየኋቸው።
የገለጠልን ክርስቶስ የአባቱን መልካምነት ያሳይ፣ ከአባቴ ብዙ መልካም ነገር አሳየኋቸው። ስለ የትኛው ስራ ነው የምትወግሩኝ አለ። ስለዚህ አባቱን የሚያውቀው በመልካምነቱ ነው። የአባቱን character፣ የአባቱን ባህሪ፣ የአባቱን ማንነት በደንብ እንትን ያደርገው Christ ነው። ስለዚህ አሁን ከ Christ ያልካት በጣም ደስ የሚል ነው። ፓስተር ቴዲ wow።
በጣም ደስ ይላል። ያው የእግዚአብሔር መልካምነት ሲወራ እይታ በጣም ወሳኝ ነው። እይታ ነው የሚስተካከለው። ፓስተር ቴዲ በጣም ቆንጆ አድርጎ አስምሮልናል። ምክንያቱም በክርስቶስ እይታ ወይም በአዲስ ኪዳን እይታ ካላየኸው እይታችን የተዛባ ነው የሚሆነው። አንዳንዴ እግዚአብሔርን አውቀዋለሁ ብለህ ብትናገር ብሉይ ኪዳን stand ላይ ሆነ የምትናገረው ነገር ሁሉ ትክክል ላይሆን ይችላል። ለምን በዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን ያየው አንድስ እንኳን የለም ይላል። አንድስ እንኳን የለም ይላል። ግን በአባቱ እቅፍ ያለው ይህ አንድ ልጁ ግን እሱ ተረከው። ስለዚህ አሁን ክርስቶስ ከሆነ የተረከው ክርስቶስ ምን ብሎ ተረከው ነው? ከእግዚአብሔር እንዳልከው ከእግዚአብሔር ፓስተር አሌክስ አሁን ስትል ነበር፣ ከእግዚአብሔር መልካምን ነገር ሁሉ መልካምን ስራ ሁሉ አሳየኋችሁ። ስለዚህ ያን መልካምነት ሁሉ ከአንዱ ከእግዚአብሔር በቀር ሁሉ ቸር የለም ይል ነበር እና ለምን ሊገልጥ የመጣው የእግዚአብሔርም goodness ስለሆነ ማለት ነው። ስለዚህ ያለ ክርስቶስ መነጽር፣ ያለ ክርስቶስ ወይም ያለ አዲስ ኪዳን እይታ እንዳለው ፓስተር ቴዲ ማየት አንችልም። ስለዚህ እይታችን መጀመሪያ መስተካከል አለበት ነው። ግን እግዚአብሔር መልካም ነው ስንል ደግሞ አንዳንድ ጊዜ ምን አንድ መጨመር የምፈልገው ነገር እግዚአብሔር መልካም ከሆነ ስራውን መልካም ነው። ዘፍጥረት ምዕራፍ 1 የሚያደርጋቸው ነገር ሁሉ መልካም መልካም እንደሆነ አየ አየ አየ። እንደውም ሰባት ጊዜ ነው። ሰባተኛው እንደውም እጅግ መልካም እንደሆነ አየ ይላል። ከመልካምነቱም እግዚአብሔር የሚፈልገው ነገር አለ። መልካም ግን ካልሆንክ መልካም ማድረግ አትችልም አይደለ? መልካም መልካም ዛፍ አይደለች ፍሬዋን መልካም የምታደርገው። ስለዚህ መልካም ማንነት የሌለው ነገር መልካም ተግባር ሊኖረው አይችልም። እግዚአብሔር መልካም ስለሆነ የሚሰራቸው ነገሮች ሁሉ መልካም ናቸው። መዝሙር ላይ እንዲህ የምትል ቃል አለች፣ ላንብባት። መዝሙር 119 68 ላይ በአዲሱ መደበኛ ነው ማነባት። አንተ መልካም ነህ ይላል፣
Praise God.
የምታደርገው መልካም ነው። እንግዲህ ስርዓትን አስተምረኝ ይላል። አንተ መልካም ነህ፣ የምታደርገው መልካም ነው። ስለዚህ እግዚአብሔር መጀመሪያ መልካም ከማድረግ የመጣው ከመልካም ማንነት ነው። God is light, God is good አይደለ? እግዚአብሔር መልካም ነው። መልካም ስለሆነ የሚሰራቸው ነገሮች ሁሉ መልካም ናቸው። ስለዚህ identity ም ወሳኝ ነገር ነው ለማለት ነው። ለምን ያን ማንነት አሁን ኢየሱስ display ሆኖ ብቻ የአብን መልካምነት ብቻ በተግባር ብቻ ያሳየ ሳይሆን ራሱ ማንነቱ መልካም ሆኖ ነው ያሳየን። ያ መልካምነት ገልጦልናል ለማለት ነው።
Praise God ያዕቆባዬ፣ wow, praise God.
በጣም ደስ የሚል ነው። ስለ እግዚአብሔር መልካምነት ስናስብ ለእኛ ራሱን የገለጠበት መንገድ አለ። አሁን እግዚአብሔርን ማወቅ የምንችለው ራሱን ለእኛ በገለጠበት መንገድ ነው። ቅድም ፓስተር ቴዲ እንዳነሳው ደግሞ ክርስቶስ ነው። አሁን እግዚአብሔርን በቀጥታ በክርስቶስ ውስጥ የማወቅ access አለን።
ልክ ነው።
ዕብራውያን ምዕራፍ 1 ላይ ሲናገር በብዙ አይነትና በልዩ ልዩ ጎዳና እግዚአብሔር ለአባቶቻችን በነቢያት ተናግሮ ይላል። አሁን እግዚአብሔር ለእኔ በነቢይ አይደለም የተናገረው ወይም በሌላ other side አይደለም። ለእኔ እግዚአብሔር ራሱን የገለጠልኝና የተናገረኝ በክርስቶስ ነው። ዓለማትን በፈጠረበት በዚህ ዘመን በልጁ ለእኛ ተናገረን ይላል። ስለዚህ በክርስቶስ ኢየሱስ በኩል የተገለጠውን እግዚአብሔርን ስናየው መልካም ነው። ዘፍጥረት ምዕራፍ 1ም ላይ ስንመጣ ስለ darkness ይሄ formless ስለሆኑ ነገሮች ያነሳና ብርሃንን ከእግዚአብሔር side ነው የሚያስቀምጠው። እግዚአብሔርም ብርሃን ይሁን አለ ይላል እና darkness ን አንዳንድ formless የሆኑ ነገሮችን ሲያነሳ እዛ ውስጥ እግዚአብሔር የለበትም። እግዚአብሔር ብርሃን ይሁን አለ። ብርሃን አንዱ goodness ን ነው የሚያሳየው። እና ቅድም ፓስተር ቴዲም እንዳነሳው ስለ እግዚአብሔርን ለማወቅ የምንጠቀምባቸው ground ኦች አሉ። ለምሳሌ Old Testament ላይ ከመጣን መጽሐፍ ቅዱስ ነገሮች ሁሉ በጥላ መልክ ነው በዛ ይታዩ የነበረው። ሁለተኛ ደግሞ የሰው መንፈስም ዳግም ስላልተወለደ full የሆነውን revelation መሸከም አይችልም። ስለዚህ እግዚአብሔር በኪዳኑ የተወሰነ ነው። በኪዳኑ መሰረት ነው ከተወሰኑ ጥቂት ሰዎች ጋር ህብረት የሚያደርገው። አዲስ ኪዳን ላይ ግን ስንመጣ በብሉይ ኪዳን ሙሴ አለ ከእግዚአብሔር ጋር ፊት ለፊት ያወራ፣ ኢዮብም ጥቂት ሰከንድ ይሁን ደቂቃ አላቅም ተከራከርኩ ብሏል። ሌሎችም ስለ እግዚአብሔር ብዙ የተናገሩ ሰዎች አሉ። ምዕራፍ 1 ላይ ግን ያየው የለም ወይም የእግዚአብሔርን ሙሉ መገለጥ የተረዳ ሰው የለም ብሎ ይደመድመዋል። ስለዚህ በእቅፉ ያለው አንድያ ልጁ ተረከው ይላል። ክርስቶስ በምድር ላይ መጥቶ ያሳየን የእግዚአብሔርን goodness ነው፣ መልካምነት ነው። ለምሳሌ ብትወድ ልታነጻኝ አለ። No፣ እወዳለሁ ንጻ አለው። ስለዚህ goodness ን ነው Christ እየገለጠ ያሳየን። አሁን እኛ የምናውቀው በክርስቶስ ኢየሱስ በኩል የተገለጠውን እግዚአብሔርን ነው። እሱ ደግሞ ሙሉ ለሙሉ መልካም ነው።
Yes, ምንም ይሄ እግዚአብሔር ላይ ምንም ብትወድ፣ አሁን እኮ ያልካት እኮ ብትወድ ለምን አሉ ብትል በእግዚአብሔር ላይ እንግሊዝኛው ብትፈቅድ ነው የሚለው። እግዚአብሔር የሰዎች መፈወስ የሚፈቅደው አለ የማይፈቅደው አለ ብለው black and white picture ስለያዙ ነው። ስለ እግዚአብሔር ያላቸው አመለካከት የተበላሸ ስለሆነ እንደው የምትፈቅድ ከሆነ በዚህ side የምትፈቅድ ከሆነ ሲል አልገባቸውም ማለት ነው። እሱ I will ነው ያለው፣ እፈቅዳለሁ፣ እወዳለሁ፣ ንጻ እና የእግዚአብሔርን ማንነት፣ የእግዚአብሔርን ልብ፣ የእሱን ባህሪ፣ የእሱን ፍላጎት ያለማወቅ ያለመረዳት እንጂ እግዚአብሔር በክርስቶስ ኢየሱስ ያው የተገለጠው መልካምነቱን ለመግለጥ ነው። ኢየሱስም ሲመጣ እኮ እኔ መልካምና ክፉ እረኛ ነኝ ብሎ አልመጣም። እኔ መልካም እረኛ ነኝ አለ። መልካምነት ለምን ከአባቴ ያየሁትን የተላኩበትን የአባቴን ፈቃድ ላደርግ ምናምን ይላል እኮ። አባቱን በደንብ አድርጎ reflect ያደረገው ያሳየን ያደመቀልን የእግዚአብሔርን picture፣ የእግዚአብሔርን ስራ፣ የእግዚአብሔርን ፈቃድ በደንብ ያሳየን እኮ ክርስቶስ ኢየሱስ ነው በምድር ላይ ሲመጣ። እና አሁን ቅድም ፓስተር ቴዲ እንዳለው ከክርስቶስ ከተጀመረ ወይም በአዲስ ኪዳን picture በደንብ ካየ ነው እንዳለ ብሉይ ኪዳን ላይ የምናየው ሁሉ እኮ መልካምነቱን ነው። ግን እዛ ላይ ላንመለከተው ላንረዳው ሰዎች ለዚህ ነው ብዙ ጊዜ የሆነ እግዚአብሔርን በሁለት መልክ ሊያዩ የሚችሉበት ወይም የሚናገሩበት በሁለት መልክ፣ እግዚአብሔር እንዲህ ያደርጋል፣ እንዲህ ያደርጋል፣ እግዚአብሔር እንደዚህ መልካም ያደርጋል፣ ክፉም ነው፣ ክፉ ነገርም ያመጣል።
እንዲህም ያደርጋል።
Direct እኮ ከአፋቸው ክፉ ነው ባይሉም ግን ክፉ እንደሚመጣባቸው፣ ከእግዚአብሔር ክፉ ነገር እንደሚመጣም፣ ይሄ አሁን በዓለም ላይ የመጣውን ችግር ሁሉ እግዚአብሔር ነው ያመጣው የሚል ሃይማኖት ብዙ picture አለ። ክፉ ነው እግዚአብሔር የሚያመጣ እና እግዚአብሔር ማን ነው? እግዚአብሔር እንደዚህ ያደርጋል ወይ? አባትን ወይም እግዚአብሔርን በደንብ ካለማወቅ የተነሳ ልጆቹም በእርሱ ላይ ያላቸው አመለካከት ጤናማ አይደለም። እና እግዚአብሔርን በደንብ በሙሉ picture ካየነው ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን መልካምነቱን የገለጠው ምንም በየትኛውም side ብናየው ምንም ሙሴ እኮ አትገባም ተብሎ ማለት ነው፣ አትገባም በቃ ምናምን ተብሎ 32 ላይ የእግዚአብሔርን መልካምነት እኮ ሲናገር እንመለከታለን። ምንም ክፋት የሌለበት አለ፣ የታመነ አምላክ ምናምን ነገር ክፋት የለበትም እሱ ብሎ ሲናገር እንመለከታለን። ሰውን እንኳን ሲናገር ማለት ስለ ሰው እንዴት እናንተ እንኳን አንድ ምንጭ ናችሁ እያለ በዚሁ አፍ ትባርክበታለህ፣ በዚሁ አፍ እንዴት ትረግማላችሁ? እንዴት ይሆናል? ከአንድ ምንጭ ሁለት ነገር ይወጣል እንዴ ብሏል። እና ይህንን ያለ እግዚአብሔር ራሱ እንዴት ሁለት ምንጭ ሊሆን ይችላል? የሁለት ነገር ምንጭ እንዴት ሊሆን ይችላል? እና እግዚአብሔር እውነትም እንዳላችሁት መልካም ብቻ ነው፣ ክፋት የሌለበት።
ብቻ።
ፓስተር ቴዲ ቅድም እንዳለው እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም።
የለም።
በመዞርም የተደረገ ጥላ በእርሱ ዘንድ የሌለ፣ የፈለገ ብትዞረው፣ በዚህም ብትሽከረከር በዚህም ብትሽከረከር የእግዚአብሔርን ክፋት ልታገኝ አትችልም።
አትችልም።
ጨለማ የለውም፣ darkness የሌለው እርሱ መልካም ብቻ የሆነ እንደሆነ ተናግሯል። እና እዚህ ላይ እስኪ የምትጨምሩት ያ ፓስተር።
ጌታ ስሙ ይባረክ። ላለውኝ ብዙ ጊዜ long time ago አንድ ስለዚህ ለእግዚአብሔር መልካምነት ስሰብክ አንድ title ሰጠሁት። ምን አልኩኝ? "God is not sweet and sour. And if you are looking for sweet and sour, find it in Chinese restaurant." እና የቻይና ሬስቶራንት sweet and sour የሚባል ሶስ አላቸው እና የተቀላቀለ ነው። Sweet ም ነው
sour ም ነው።
ስለዚህ እግዚአብሔር ብርሃን ነው፣ ብርሃንም ብቻ ነው። እግዚአብሔር መልካም ነው፣ መልካምም ብቻ ነው።
ብቻ ነው።
ስለዚህ ብዙ ጊዜ ከሰማሁትም ሁላችሁም እንዳያችሁት አንዳንድ ጊዜ ይስማማሉ፣ እግዚአብሔር መልካም ነው ይለዋል፣ ግን if አለችበት። ስለዚህ ሁሌ ምላለውኝ እንደዚህ የምትል ከሆነ እግዚአብሔር full time good ሆኖ part time evil ሊሆን አይችልም።
አይችልም።
በቃ ይሄ የባህሪው ጉዳይ ነው። የእግዚአብሔር ማንነቱ ጉዳይ ነው። And he is not the source of light and also evil ሊሆን አይችልም። የብርሃን ምክንያቱም አብሮ የሚሄድ አይደለም። መጽሐፍ ቅዱስ ሲናገር በዮሐንስ 1 ላይ ብርሃንም በራ ጨለማም ሊቋቋመው አልቻለም። ስለዚህ እግዚአብሔር ብርሃን ነው ስንል he is light. That means ቅድም ያልነው ያዕቆብ ላይ እንደሚለው በእርሱ ዘንድ የመዞር እንኳን ጥላ የለም።
የለም። አዎ።
ስለዚህ በዚህ በእግዚአብሔር ብርሃንነት ከተመሰረትክ ብዙ ነገር ግልጽ ይሆናል። ቅድም ያዕቆብዬም እንዳለው ዕብራውያን ላይ እንደሚናገረው እግዚአብሔር በተለያየ መንገድ ራሱን የገለጠው በአባቶቻችን በኪዳን፣ በነቢያት፣ በሁሉ ነገር ከገለጠ በኋላ በመጨረሻ ላይ በክርስቶስ ኢየሱስ ነው የገለጠው። ከዛ አልቆመም። አሁን ደግሞ መጣና ለእኛ በመንፈሱ ገለጠ። ለዚህ ነው ሲናገር "There is no one knows what's in God except the Spirit of God." በእግዚአብሔር ያለውን በዛው በእግዚአብሔር ካለው ከዛው መንፈስ በስተቀር የሚያውቅ የለም ይልና ከዛ ያወርድና "But we have received the same Spirit" ያው መንፈስ ምን እንድንል በእግዚአብሔር ያለውን ምን እንድንል እንድናውቅ ማለት ነው። ስለዚህ ቅርበቱን እንድስትመለከተው ቅድም እንዳልኩት ነው። የእግዚአብሔርን መልካምነት ከአዲስ ኪዳን ታያለህ፣ ከክርስቶስ ታየዋለህ፣ ከዛ ደግሞ በመንፈስ ቅዱስ ታየዋለህ። ስለዚህ መንፈስ ቅዱስ መጣና አሁን ምን አደረገ? አሁንም የእግዚአብሔርን መልካምነት ሊገልጥልህ መጣ። ስለዚህ ይሄንን ከተመለከትን ወርደን ካየነው ምንድን ነው? When the Spirit of God comes ይላል he will guide you, lead you into all truth፣ ወደ እውነት ሁሉ ይመራችኋል፣ ከኔ የሆነውን ወስዶ ያሳያችኋል ይላል። ስለዚህ የእግዚአብሔርን መልካምነት አሁንም መሰረት አድርገን ስንመለከተው ከዛ ይሄ መንፈስ ቅዱስ መጥቶ በአንተ ውስጥ አድሮ የሚያደርግልህ ነገር የእግዚአብሔር መልካምነት ነው።
Praise God። እቺ God is the God of everything የሚል ቴዎሎጂ አለ። እግዚአብሔር የሁሉ ነገር ምንጭ ነው፣ ወይም እግዚአብሔር የሁሉ ነገር አምላክ ነው፣ ጀማሪ የሁሉ ነገር፣ ክፉ ነገርም፣ በሽታም፣ ጤንነትም፣ እርግማንም፣ በረከትም፣ ጨለማም፣ ብርሃንም የሁሉ ነገር source ነው የሚላል እንጂ God is the God of every good things ነው መባል ያለበት። የመልካም ነገሮች ሁሉ ቅድምም ፓስተር ቴዲ እንዳልከው በቃ እግዚአብሔር መልካም ነው፣ የፈጠራቸው ሁሉ መልካም ናቸው። ለምንድነው check የሚያደርገው ዘፍጥረት 1 ላይ?
እንዴ እግዚአብሔር ከፈጠረ በኋላ እኮ ብርሃን ይሁን አለ፣ ብርሃንም ሆነ። ያ መልካም እንደሆነ አየ። ለምን ያያል? መልካም ካልሆነ መልካም ሊያደርገው እኮ ነው። ግን እርሱ ተናግሮ መልካም ያልሆነ ማስተካከያ ያደረገው ነገር የለም።
የለም።
ግን check ያደርጋል። ለምን? ከመልካሙ እግዚአብሔር ውስጥ ይወጣ የሚፈልገው መልካም እንደሆነ ማየት ይፈልጋል። ስለዚህ መልካም ካልሆነ መልካም እንዲሆን ይፈልጋል። እና የ goodness የቸርነቱ picture አሁን ቅድም እንዳልከው በመዞር የተደረገ እግዚአብሔርን እኮ በዚህም ብንዞር በዚህም እንዴት መሰለህ፣ አሁን በመዞር የተደረገ እቺ መብራት አሁን እዚህ ፊት ለፊታችን ያለች መብራት መብራቷ እዚህ ጋር ፊት ለፊት መብራት ነው፣ ብርሃን ነው። በጀርባዋ ብትሄድ ግን ብርሃን የለም። እግዚአብሔር ጋር ግን በዛም ብትሄድ በዛም ብትዞር ብትዞር የፈለገ በመዞር የተደረገ ጥላ የለውም።
የለም።
የፈለገ ብትዞር በሁሉ ዘንድ ብርሃን ነው። በዚህም ብትዞር በዚህም ብትዞር እሱ ጋር ክፋት ወይም ክፉ ነገር ልናገኝ አንችልም። እግዚአብሔር መልካም ነው። የእግዚአብሔርን picture ያበላሹት ያው ብሉይ ኪዳን ላይ የሁሉ ነገር ምንጭ ነው የሚል ትርጉም ስላላቸው ሰይጣን ስለማይታወቅ ነው። የክፋት ምንጭ ማን እንደሆነ ስላልታወቀ በደንብ clear አይደለም። በብሉይ ኪዳን ጊዜ ሰይጣን አይታወቅም። ሰይጣንን ያጋለጠው የክርስቶስ መገለጥ ነው። ክርስቶስ ሲገለጥ ሰይጣን ተጋለጠ። የክፋት ሁሉ ምንጭ ማን እንደሆነ ተጋለጠ። አጋንንት እኮ ሲያወጣ እንዲህ ማን የሚያወጣው ግራ ገባቸው እኮ። ለምን demon አይታወቅም? እስከዛ አይታወቅም። ልክ የክርስቶስ መገለጥ ነው የዲያብሎስ መጋለጥ። ተደብቆ ሁልጊዜ በእግዚአብሔር ስም ምናምን ነገር ክፉ ነገር ሲያደርግ የነበረው እሱ ተጋለጠ እና የብርሃኑ መገለጥ ቅድም Christ እንዳልከው የ Christ መምጣት ሙሉ እግዚአብሔርንም አወቅነው ተረዳነው። የእግዚአብሔር ሀሳብ፣ የእግዚአብሔር intention፣ ዓላማው ምኑ ምኑ ሁሉን ነገር intention ኑን በደንብ አወቅነው ተረዳነው። በክርስቶስ ያልካት በጣም ብዙ ነገር ትገልጣለች። ወደ Christ በደንብ ከመጣን በደንብ እናውቀዋለን። ያዕቆብ የምትለው?
እሺ thank you። ቅድም ያው እያነሳን ነበረ ምንጭን በተመለከተ። አሁንም ሰው እግዚአብሔርን ለማወቅ መምጣት ያለበት ወደ ክርስቶስ ነው። አንዴ ቶማስ ጠየቀና አብን አሳየንና ይበቃናል አለ። በቃ ከዚህ በላይ ብዙ አንፈልግም አለ። አንተን እናውቃለን፣ ግን አብን አንድ ጊዜ ብቻ አሳየንና ይበቃናል አለ። እና ኢየሱስ እስካሁን ከእናንተ ጋር ስኖር አታውቁኝምን አለ። ስለዚህ የክርስቶስ ኢየሱስ ስጋ ለብሶ ወደዚህ ምድር መምጣትና ለሰዎች መገለጥ የእግዚአብሔር መገለጥ ነው። ራሱ ክርስቶስ ሲናገር የሚወደኝ ቢኖር ቃሌን ይጠብቃል አለ። እኔና አብ እንመጣለን በእሱ ዘንድ መኖሪያን እናደርጋለን አለ። አሁን የተሰጠን መንፈስ ራሱ ይሄ የክርስቶስ መንፈስ ይባላል። ምን ማለት ነው? ስለ ክርስቶስ ኢየሱስ የሚመሰክር መንፈስ። የተሰጠን መንፈስ ስለ ሕጉ አይደለም፣ ስለ ሙሴ አይደለም፣ ስለ ክርስቶስ clear የሆነውን picture ሊያሳየን ነው የመጣው። ስለዚህ ምንጭ ላይ ሰው ጥንቃቄ ማድረግ አለበት። አሁን የኛ አንዳንድ ጊዜ ኢትዮጵያ ውስጥ ባለው culture አይደለም ብሉይ ኪዳንና አዲስ ኪዳን አጥርቶ ለማየት ገና ከሰዋዊ culture ራሱ አልተዋጀም እውቀቱ። ለምሳሌ እዚህ ጋር የሆነች መኪና ብትገለበጥ ሰው ያይና ምን ይላል? ይሄ ባህላዊ እውቀት እግዚአብሔር ያመጣውን እግዚአብሔር ይመልሰው ይላል። አምጪውም እግዚአብሔር ነው፣ መላሹም ቅድም እንዳነሳ ነው። የሁለቱም ነገሮች ምንጭ እግዚአብሔር ሊሆን አይችልም። እናውቃለን። ዲያብሎስ የክፉ ሁሉ ነገር ምንጭ ነው። ብዙ ጊዜ በኢዮብ ሕይወት ላይ ሰዎች ያነሳሉ እና ከባለቤቱ በላይ ማወቅ አይቻልም። ባለቤቱ ኢዮብ ተዘልዬ አልተቀመጥኩም አለ፣ አልተማመንኩም አለ። ለ protection የሚሆን ምንም አይነት faith በእኔ ውስጥ የለም አለ። መስዋዕቱ ራሱ ተቀባይነት የሚኖረው በ faith ሲያደርገው ነው። ስለዚህ ኢዮብ ላይ ተመስርተን ከኢዮብ ተነስተን እግዚአብሔርን ማወቅ አንችልም። አሁንም መምጣት ያለብን ወደ ማን ነው? ወደ ክርስቶስ ኢየሱስ ነው። የያዕቆብ መልእክት ላይ ለምሳሌ ፈተናዎችን አሁን ስንመለከት ኢየሱስ ተናግሯል። ስለ ስሜ ያለው ነገር አለ። አሁን እኛ መከራ የሚለው ነገር አንቀበልም። ስለ ስሙ የሚመጣ ስደት ሊኖር ይችላል። ስለዚህ ስለ እግዚአብሔርን ለማወቅ ምንጭ አድርገን የምንጠቀምበትን ነገር በትክክል አሁን ትክክለኛ ባልሆነ በባህላዊ እውቀት ተጽዕኖ ስር ወድቋል። አንዳንዱ ነገር በእግዚአብሔር ላይ ያለው image ለምሳሌ ያዕቆብ ምዕራፍ 1 ላይ ሲገስጻቸው ወንድሞች ሆይ አትሳቱ ይላል። ለምን? የሚመጣባቸውን ማንኛውንም ክፉ ነገር ምንጩ ከእግዚአብሔር እንደሆነ አድርገው የሚያስቡ ወንድሞች ስለነበሩ ያዕቆብ ይገስጻል። አትሳቱ ይላል። አትሳቱ ይላል። አሁንም አትሳት የሚባል ሰው በጣም ብዙ ነው። ከዛ ስለ ምንጭ ሲያወራ በጎ ስጦታ አለ፣ ፍጹም በረከት ሁሉ ከላይ ናቸው አለ። ከዛ ውጭ የሆነው ነገር ሁሉ source ኡ demon ነው። አሁን ምናልባት በኋላ ላይ እናነሳለን። እኛ ስደት ስለ ስሙ ሊመጣ ይችላል። መከራ የሚለውን ነገር ግን አንቀበልም። ይሄ ክርስቶስ በመስቀል ላይ የወሰደው ነገር ነው። ስደት የሚለው ነገር ከስሙ ጋራ ወይም ሰው በሚያምነው ነገር ሊመጣበት ይችላል፣ persecution። መከራ የሚለውን ነገር ግን በፍጹም አንቀበልም፣ አንታገስም። አይደለም በእኛ ሰው ላይ ሁሉ ስናየው እንናደዳለን። ለምን? በክርስቶስ እንደተከፈለለት ስለምናቅ። ስለዚህ የዚህ ነገር ምንጭ እግዚአብሔር አይደለም። አሁንም ምን ለማለት ፈልጌ ነው፣ እግዚአብሔርን ሰዎች ለማወቅ ሲፈልጉ ጤናማ የሆነ ምንጭ ሊኖራቸው ይችላል። ማንኛውንም ዜና ሰው ያስተላልፋል። መጨረሻ ላይ ምን ይላል? ምንጭ ይልና ከየት እንዳገኘ ይገልጻል።
አሁንም ደግሞ ማንኛውም እውቀት ምንጩ መታወቅ አለበት። የ demon ን ለ demon እንመልሳለን፣ ከእግዚአብሔር የሆነውን ደግሞ በደስታ accept እናደርጋለን።
Praise God። አትሳቱ የምትለው ግልጽ ናት። አትሳቱ ለካ ሰው ሲስት ነው የሚሳሳተው እና አትሳቱ እግዚአብሔር አይዘበትበትም ይላል እኮ ብዙ ቦታ ላይ። አትሳቱ እግዚአብሔር አይዘበትበትም። ሲስት ነው። አትሳቱ በጎ ስጦታ ፍጹም በረከት ከላይ ነው። ሲስቱ አይ እግዚአብሔር ክፉ ነገርም ያመጣል ይላሉ ማለት ነው። እና የመሳት ምልክት ነው። እግዚአብሔርን በ black and white ማየት የመሳት ምልክት ነው ያልከው በጣም ደስ ትላለች። የመሳት ሰው ሲስት እንጂ እግዚአብሔር አንድ ነው። ምንጭነቱ እግዚአብሔር መልካም ብቻ ነው፣ ክፋት የሌለበት። ከእግዚአብሔር ክፉ ነገር አይመጣም። የክፉ ነገር ምንጭ ምን ማን ነው የሚለውም በደንብ እንደውም ብነካው ደስ ይላል። ክፉ እግዚአብሔር የመልካም ነገሮች ሁሉ ምንጭ ከሆነ የክፉ ምንጭ ማን ነው የሚለውንም በዛው ቢነካ ፓስተር ቴዲ። ያ
ልክ ነህ ፓስተር አሌክስ። አሁን አንዳንድ ጊዜ የሰው ጋር ምንም የምታየው ነገር ምንድን ነው? የመቀላቀል ጉዳይ ነው። አሁን ለምሳሌ እግዚአብሔር መልካም ነው ስትል ላያጣላ ይችላል። ያው ጌታ መልካም ነው የሚል ነገር አለ። ግን ተመልሶ ተያያዥ ነገሮች አሉ አብረው ተያይዘው። ግን መልካም ብቻ ነው ስትል ደግሞ ነው ጥያቄ ሰው የሚፈጥርበት። ለምን እግዚአብሔር መልካም ብቻ? ዛሬ ውይይታችንም መልካም ብቻ ነው ነው።
ልክ ነው።
በሱ ዘንድ ጨለማ ከቶ የለም ነው። ሮሜ 8 ደስ ይለኛል። እግዚአብሔር ይላል የልጁን መልክ እንድንመስል አስቀድሞ ወስኗልን። እግዚአብሔር ወስኗል። ከዛ ያን መልክ እንድንመስል ከወሰነ በኋላ ምን አለ? ያን መልክ ደግሞ አስቀድሞ ደግሞ የወሰናቸውን እነዚያን ነው የሚለው ጠራቸው። የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። በመሀል ምንም አይነት ክፍተት የለም። ወሰነን፣ ጠራን፣ አጸደቀን፣ አከበረን እንጂ በመሀል አሻቸው፣ ገደላቸው ምናምን ምናምን የሚባል ነገር የለም። ለምን? እግዚአብሔር ብርሃንን ከጨለማ የሚለይ አምላክ ነው። በጨለማ ውስጥ እግዚአብሔር ስራን አይሰራም። ለምን? መልካም ማንነት ስለሆነ ያለው በክፉ ማንነት ጋር አይተባበርም አይደለ? እግዚአብሔር ምንም ነገር ላይ ኢዮብ ለዚህ ነው ሁለት ልብ የሆነ የነበረው እና የመጣበት ነገር የደረሰበትን ነገር ሲያይ በጣም ክፉ ነው፣ እግዚአብሔር እንደማያደርግ ያምናል። እግዚአብሔር መልካም ነው ይላል። በቃ እግዚአብሔር ሁሉ ቸር፣ እንደውም እግዚአብሔር ሰጠ ምናምን እግዚአብሔር ነሳ የሚለው እኮ በጽድቅ ነው። ለምን? እግዚአብሔር እንደሚነሳ አስተሳሰብ ስላለው ነው። ግን እግዚአብሔር መጨረሻ ምን ይላል? የእግዚአብሔር ስም የተባረከ ይሁን ይላል። እግዚአብሔር ላይ ለመናገር ይከብደው ነበር። ምንጮቹ ግን ተቀላቅለውበት ነበር። ለእኛ ግን ጥርት ተደርጎ ሲጻፍልን ኢዮብን ይላል ሰይጣንም ከላይ እስከታች ድረስ በቁስል መታው ተብሎ ተጽፏል። ኢዮብን ብትጠይቀው ግን ሰይጣን ከላይ እስከታች አይልም። ሰይጣንን እንኳን አያውቅም ነበር።
ልክ ነው።
ለምን? መልካምም ክፉም ከእግዚአብሔር ነው ብለው የሚያምኑ ነበሩ እና ለእኛ ግን በክርስቶስ ኢየሱስ ጥርት ተደርጎልናል። እግዚአብሔር የመልካም አምላክ መልካም አምላክ ብቻ ነው።
አሜን።
የመልካም ነገር ሁሉ ምንጭ ነው።
ምንጭ። Wonderful።
ክፉ ነገር በእርሱ ዘንድ ከቶ የለም። ሌባው ግን ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። ተሳስቶ እንኳን መልካም ማድረግ አይችልም። እግዚአብሔር ደግሞ ተሳስቶ እንኳን ክፉ ማድረግ አይችልም። ክፉ አረጋለሁ ቢል እንኳን መልካም ነው የሚሆነው። ለምን? መልካም ማንነት ስላለው ማለት ነው። ስለዚህ ከእግዚአብሔር መልካምነት
በጣም powerful። Source ኡን መጀመሪያ ማንነቱን ማወቅ ከመደባለቅ እንዳልከው አሁን የሚያናደው እኮ በአዲስ ኪዳን በክርስቶስ ሆነን ነፃ የወጣው ሰው፣ የእግዚአብሔርን picture ክርስቶስ የገለጠለት ሰው፣ በቃሉ የተገለጠለት ሰው፣ ዘርዝርም በኋላ እንትን እናደርገዋለን። ግን እነዚህ ያወቀ ሰው እግዚአብሔርን black and white ሲያደርግ እግዚአብሔርን በክፉም በመልካም ሲጠራው ክፉም ያደርጋል፣ መልካም ያደርጋል፣ በሽታም ያመጣል፣ ይፈውሳልም እያለ ይሄ የሁለት ነገር ምንጭ ሲያደርገው ይሄ ነው የሚያበሳጨው። አሁን ልጁን ልኮ ብርሃን ሆኖ ተገልጦ ማንነቱን አስረድቶን ገልጦልን ከእርሱም ተወልደን ወደ አብም አስገብቶን አብንም አይተነው አጠገቡ ሆነን እግዚአብሔርን black and white ማድረግ እንዴት እንደሆነ። በብሉይ ኪዳን እኮ ቢስቱ ላይፈረድባቸው ይችላል። ለምን? የጨለማው ዘመን ነበር፣ እውቀት ያልተገለጠበት ዘመን ነበር። የሁሉ ነገር ምንጭ ያደርጉታል። ምንም ነገር ሲመጣ እርሱ አደረገው፣ ሁሉ ነገር ሲመጣ ቅድም እንዳልከው እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላሉ። እግዚአብሔር ድሃም ያደርጋል፣ ባለጠጋም ያደርጋል የሚሉ የተለያየ እውቀትን በብሉይ ኪዳን ጊዜ እውቀት ባልተገለጠበት ዘመን ሰይጣንን ባለማወቅ ሰይጣንን ባልተጋለጠበት ጊዜ ማለት ነው ብዙ ነገር ይላሉ። አሁን ግን አሁን አያስኬድም። አሁን ሁሉ ነገር በተገለጠበት ሁሉ ነገር በታወቀበት ጊዜ እግዚአብሔርን የሁለት ነገር ምንጭ ከነዛ ከተሳሳቱ መረዳቶች ተነስቶ አሁንም መሳሳት እንዳይኖር ነው ይህን ምክር እየመከርን ያለ ነው። ሳምንት እስቲ በደንብ እንደውም ምንጭነቱ ላይ በደንብ focus፣ እግዚአብሔር የሁለት ነገር ምንጭ መሆን ይችላሉ፣ ሁለት ነገር ያወጣሉ ወይ፣ ሁለት ነገር ከሱ ውስጥ መውጣት ይችላሉ የሚለውን ሁሉ ሳምንት በደንብ ይዘነው እንሄዳለን። ዛሬ ማንነቱ ላይ ትንሽ focus አድርገናል። ከምንጭነት ደግሞ ተነስተን በደንብ ደግሞ እናወራለን ብዬ አስባለሁ። ተመልካቾቻችን እየተወያየን ያለ ነው የእግዚአብሔር መልካምነት በሚል ርዕስ ነው። እግዚአብሔርን በመልካምነቱ እንወቀው። እግዚአብሔር መልካም ነው። ማንነቱን እንወቀው፣ ባህሪዎቹም እንወቃቸው። አንዱ ከእግዚአብሔር attributes of God ከሚባለው ከእግዚአብሔር መገለጫ ባህሪያቶች ውስጥ እግዚአብሔር ጻድቅ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቅዱስ ነው እንደሚባሉ ሁሉ እግዚአብሔር መልካም ነው። መልካም ነው ካልን መልካም ብቻ ነው፣ ሌላ ክፋት የሌለበት፣ የማይቀላቀልበት፣ የማይደባለቅበት ማንነት አለው የሚለው ነው።
ብቻ።
ሳምንት ደግሞ ይህን ሀሳብ ይዘነው እንቀጥላለን። ስላዳመጣችሁን ስለተከታተላችሁ እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖር ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።